በአራት አቅጣጫ እንሄዳለን። ሁለተኛ ሙላት መታጠቅ ይጠይቃል። ለመታጠቅ ወንጌል ለወንጌላውያን በሚል አውድ deeper በሆነ መንገድ ማየት ያስፈልጋል።
እንደሰማን እንዲሁ አየን ይላል ዳዊት። ትዝ ይላችኋል። እንደሰማን ምን ሆነ? እንዲሁ አየን። ማየት በቃኝ መስማት። የሰማሁት ምን ይሁን ልየው። እንደሰማን እንዲሁ አየን። ስናየው ነው ያን የምናሳየው። ስናየው ያኔ ሰዎችን በእኛ ውስጥ ያዩታል። ይሄ ይሁን ማየት። የአይን ስዕል ያስቀመጥኩት ለዚህ ነው። የመጀመሪያው ዓይኔን ክፈት፣ እንደ በርጤሜዎስ አይ ዘንድ እፈልጋለሁ የሚል መሻት ካለ እግዚአብሔር አንድ ቦታ ያደርሰናል። ሁለተኛው መታጠቅ ነው። መታጠቅ ወንጌል ነው። በወንጌል ነው የምንታጠቀው እና ሶስቱን level ኦች እንመልከት። ወንጌል ለእኛ በመስማት አይጀምርም፣ በመታዘዝ ነው። ምክንያቱም ሰምተን ድነናል፣ በእምነት ነው። ምን ይላል የእግዚአብሔር ቃል? በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ። ከዚህ ነው የሚጀምረው። በዘመናችን ፍልስፍና፣ አዲስ ትምህርት፣ ልዩ የሆነ አነጋገር የሚያስደነግጥ አንዳንድ ጊዜ እንሰማለን። ነገር ግን ኢየሱስን ስንከተለው መጀመሪያ ሲያገኘን ያለን ቃል፣ መጀመሪያ ያለን ቃል ምንድን ነው? እኔን ሊከተለኝ የሚወድ ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ምን ይበል? ይከተለኝ። እናስብ። መስቀሉን ዕለት ዕለት፣ መስቀሉንም ዕለት ዕለት። አንድ ነገር እናስተውል። ስለዚህ መስቀል፣ የኢየሱስ መስቀል ሌላ ሰው ተሸክሞለታል። አልተሸከመለትም? ተሸክሞለታል አለ። ለእኛ ግን መስቀላችንን ሌላ ሰው አይሸከምም። እኛው ነን የምንሸከመው። ልዩነቱን እንየው። ክርስቶስ መስቀሉን ሞተበት። ስንት ጊዜ ነው የሞተው? ለአንዴና ለመጨረሻ ምን ሆነ? ሞተ። እኛ ግን መስቀሉን ዕለት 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 መሸከም ማለት ሄደን እንሰቀላለን ማለት አይደለም። የእግዚአብሔር ቃል አሮጌው ሰዋችን ከክርስቶስ ጋር ምን ሆነ ይላል? ተሰቅሏል ይላል። Already done deal። በእግዚአብሔር እይታ የሰቀልኳችሁ ክርስቶስ በተሰቀለ ጊዜ በእሱ ጊዜ ተሰቅላችኋል ይላል። ስለዚህ የእኛ መስቀል ዕለት ዕለት መሸከም ማለት ሞታችንን ዕለት ዕለት መቀበል ነው። እኛ ጌታን የምንቀበለው ስንት ጊዜ ነው? አንድ ጊዜ። በሱ ሞት፣ በሱ አንድ ሞት ዕለት ዕለት አይደለም የምንቀበለው፣ አንዴ ነው የምንቀበለው። እኛ ስንሞት ዕለት ዕለት ከእግዚአብሔር ጋር እንስማማለን። ሞቻለሁ። ልዩነቱን አያችሁ? ሞቻለሁ። አንዳንዴ መስቀል የሚለውን መከራም አድርገው ሰዎች ያዩታል። ግን ምን ማለት ነው መስቀል ማለት? እግዚአብሔር ሆይ አንተ ከክርስቶስ ጋር እንደሰቀልከኝ አምናለሁ። ከእምነት ነው የምንጀምረው። ምክንያቱም አማኞች ነና አምናለሁ ብለን ነው የምንጀምረው። ራስን ካድ ሲል ቤተሰብን introduce እንዳደረገ እናስብ። ራስን ካድ ሲል ከማን ጋር ነው የሚያገናኘን ብለን እናስብ። ባልና ሚስት እናትና አባቱን ምን ይላል? ይተውና ይገናኛሉ። እኛስ ራሳችንን ስንክድ ከማን ጋር ነው የምንገናኘው? ቤተሰብ ነን የምንሆነው እና እንደ ቤተሰብ ነው የምናስበው፣ እንደ ቤተሰብ ነው የምንከተለው ማለት ነው። ከዛ በኋላ መስማት የሚለውን level ስንገባ የምንሰማው እርሱን ማወቅ ነው። የእግዚአብሔር ቃል ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላል። ደስ አይልም? ማወቅ ነው። እኛ የምናደርገውን አይደለም ለመስማትም ያለብን፣ እርሱን ማወቅ ይሆንልን፣ እንዲፈታን ፍቅሩን ማወቅ ይሆንልን። አለበለዚያ እኛ ልጆች ነን። Already ምሩቃን ነን። Already ብሩካን ነን። Already ምስክሮቹ ነን። ስለዚህ ስንጀምር የእኛ አንድ አጀንዳ ነው የተሰጠን። ወንድምና ወንድሞች አንድ ላይ ሆነን ማንን ለማወቅ ነው? የክርስቶስን ፍቅር ለማወቅ። እናውቃለን ትሉ ይሆናል። እኔ ብዬ ነበረ፣ አንድ ሰው አሳፈረኝ። ኢየሱስን ማወቅ የሚለውን በምሳሌ ሲሆን በደንብ ይገባል። ስለዚህ ፊልጵስዩስ 3 ላይ ሁላችንም እንሂድና፣ አንዳንዴ ሂዱ እላችኋለሁ ብያለሁኝ። ፊልጵስዩስ 3 ላይ እንሂድና እግዚአብሔርን ማወቅ ማለት በተግባር ምንድን ነው እንበልና ፊልጵስዩስ 3:8 ላይ፣ ፊልጵስዩስ 3:8 ላይ እንዲህ ይላል። ነገር ግን ለእኔ፣ ከቁጥር 7 ጀምሮ፣ ለእኔ ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አዎን፣ በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ነገር ተጎዳው ይላል። ዝቅ ብሎ ደግሞ የሚለው ላንብና በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ ይላል። እንግሊዘኛው በጣም ደስ ይላል። የክርስቶስን ፍቅር ላውቅ ዘንድ ለእኔ ይጠቅማል የምለውን ነገር እንደ ጉድፍ እቆጥራለሁ። King James የተሻለ ቃል ከሌላችሁ፣ I don't know፣ እበት ማለት ምን ማለት ነው? Animal ኦች እንደሱ dung ነው የሚለው እንግሊዘኛው። ሁሉንም ነገር እንደምን እቆጥራለሁ አለ? እንደ dung፣ እንደሚሸት፣ እንደ ጉድፍ፣ እንደ ቆሻሻ። አንደኛው ትርጉም ደግሞ እንደ garbage እቆጥራለሁ። ለምን? ክርስቶስን ማወቅ ይሆንልኝ ዘንድ። ራሴን ሳይ ነው እንግዲህ አሁን እውነት ጳውሎስ ጊዜን የሚወስዳችሁን እስቲ አስቡ። የምትሰሙትን የምታዩትን ሁሉ አስቡና ያ ሁሉ ለእርሱ እበት እበት ነው የሚለው፣ ይሸተዋል። ቆሻሻ ነገር ጋር እንደ መጫወት ነው የምቆጥረው አለ። ምን እንዲሆንልኝ ነው የሚለው አለው። ክርስቶስን ማወቅ። Assignment አለን እኮ እኛ ተሰጠን። ይሄ assignment ደግሞ እንደ ዓለሙ አያቆምም። የክርስቶስ ፍቅር ሊታወቅ ምንድን ነው አለ? አይቻልም። ነገር ግን እወቁ፣ ስራችሁ እሱ ይሁን አለ እና እንደምን ሆነለት? እንደሚሸት ነገር ሆነለት። ቆሻሻ እንስሳቶች ይሄንን አንፈልግም ብሎ አውጥቶ የጣሉት ከእሱ ጋር ነው የምንጫወተው አይደለ? አንዳንድ ጊዜ ራሴን ሳየው እንደሱ ይሰማኛል ወይ? ጊዜን capture የሚያደርገው የቱ ነው? አያችሁ፣ መስማት የሚለው አንድ ስብከት መስማት፣ መዝሙር መስማት አይደለም። መስማት ማለት ምንድን ነው? ክርስቶስን ማወቅ ነው ለአማኞች። ክርስቶስን ማወቅ ማለት ሁሉም ነገር ክርስቶስን የማውቅበት መድረክ ነው። ሁሉም ነገር የሚታየኝ ክርስቶስ ነው። Circumstance ሁሉ የሚገልጥልኝ ክርስቶስ ነው፣ ልቤ እሱ ላይ ካለ ማለት ነው። እና ያንን እንዲሆን ነው ክርስቶስን ማወቅ፣ ክርስቶስን ማወቅ እንዲሆንልን ነው። መጨረሻ ላይ መገኘት፣ ለእኛ መገኘት schedule አውጥተን የእኛን እንዲህ አድርጌያለሁ እንዲህ አድርጌያለሁ ሳይሆን ቁም ነገሩ ኢየሱስ ሲገኝ ነው። ኢየሱስ ሲገኝ ነው። እና ይሄ ጳውሎስ ምን ይላል? ከክርስቶስ ጋር ተሰቅያለሁ፣ ታዝዣለሁ። አያችሁ፣ ከመታዘዝ ነው የሚጀምረው። ታዟል። እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሴን በሰጠው በእግዚአብሔር ልጅ ላይ ባለው የምኖረው እምነት ነው። ጳውሎስን አያችሁት? ታዝዣለሁ፣ ሞቻለሁ። መታዘዝ ነው። መስማት ማለት ክርስቶስን ለማወቅ ነው የምሰማው። ጆሮዬ ለክርስቶስን ለማወቅ፣ ዓይኔ ለማወቅ ነው። እሺ፣ ክርስቶስ በእኔ ይታያል። እኔ ክርስቶስን እንደምመስል ምን አለ? እኔን ምሰሉ። ሚስጥሩ እንግዲህ ከመታዘዝ ነው የሚጀምረው ማለት ነው። ከታች ወደ ላይ። እምነት green ነው ለእኛ። ስንድን ቀይ ነው የተሰጠን፣ stop አለን። ከዛ ምንድን ነው ያለን? በሰማያዊ ስፍራ በእግዚአብሔር ቀኝ ምን አደረገን? አስቀመጠን። Don't move። በእግዚአብሔር አብ ቀኝ በክርስቶስ ውስጥ ተቀመጥን። የአማኞች ትምህርት ቤት ግን green ነው። እምነት ማለት motion ነው፣ movement ነው። በሰማይ ያለው ክርስቶስ ኢየሱስ በእናንተ ውስጥ ምን ያድርግ? Move ያድርግ፣ ይፈውስ፣ ይታደግ፣ ያብራ፣ ይሂድ። ቁጭታችን መሆን ያለበት በዚህ ዘመን ባለንበት እግዚአብሔር በጣም ይጠራል፣ ማንም አይቃወማችሁም። የኢየሱስ ስም ግን taboo ነው አደለ? ኢየሱስ ስም አይባልም፣ taboo ነው። ግን ከሰማይ የመጣ ይሄ ስም ያለውን ክብር የምናውቅ ማነን? እኛ ነን። ምስጢር ያለን ከስሞች ሁሉ በላይ የሆነ ስም፣ የሚፈውስ ስም፣ በሰይጣን ላይ ኃይል ያለው፣ በበሽታ ላይ ኃይል ያለው፣ በሞት ላይ ኃይል ያለው፣ ይህንን ስሙን ቁጭ የእኛ passion እንደ ግለሰብ አይደለም፣ እንደ አካል አንድ ሆነን ማን ይታይ ነው የምንለው። የእሱ ስም ይታይ። አሁን news ኡን የያዘው የዓለም ባለስልጣኖች ናቸው አደለ? አመማቸው፣ እዛ ሄዱ፣ እንዲህ ተናገሩ፣ በዚህ ወጡ፣ እኛም እየተከተልን ወይ ታዋቂዎች እነሱን ነው የምንለው። ነገር ግን news መሆን ያለበት ማን ነው? ኢየሱስ ፈወሰ፣ ኢየሱስ ታደገ፣ ኢየሱስ real ነው፣ ኢየሱስ ያው ነው። ይሄ ነው መግነን ያለበት በከተማችን፣ በተቀመጥንበት ቦታ ይሄ ነው መግነን ያለበት። ለዓለም የዓለሙን ተውት። እግዚአብሔር ግን እግራችን የሚረግጥበት ቦታ ከተባለ የእኛ responsibility ለማን ነው? እግራችን ለሚረግጥበት፣ መኪና ስትነዱ የመኪናችሁ ጎማ የሚረግጥበት ሁሉ የእኛ ነው። በእኛ domain ነው። ሜሪላንድ መቼም የማይሄድ የለ፣ እዚህ ውስጥ ዲሲ የማይሄድ የለ፣ ውድብሪጅ የማይሄድ የለ። ይሄ ሁሉ area የክርስቶስ ስም ይገን ዘንድ responsibility የኛ ነው። ስሙ ይወጣ ዘንድ ይሄ እንዲሆን እንግዲህ የእኔ ስሜን ቁጭ ማድረግ አለብኝ። እኔ ከ equation መውጣት አለብኝ። ከግል መውጣት አለብን። ኢየሱስ እውነት እንዲታወቅ ከፈለግን፣ ኢየሱስ እውነት famous እንዲሆን ከፈለግን በአካል ነው approach የምናደርገው። አካል ነው መስራት ያለበት። እንደ ብሉይ ጊዜ ኢያሱን፣ ሙሴን፣ ኤልያስን የምንጠብቅ ከሆነ የእግዚአብሔርን ሀሳብ ስተናል። ጸጋ ያለው አንድ ሰው መጥቶ በአንድ ሰው ላይ የተመሰረተ፣ በመጨረሻው ዘመን መንፈሱን በማን ላይ ነው የሚያፈሰው? በሴት ልጅ፣ በወንድ ልጅ፣ በሽማግሌ፣ በሁሉም ላይ ምን አደርጋለሁ? ይሄ እኛ ይሁን፣ ጉባኤው ላይ ይፍሰስ። የክርስቶስ የጸጋ ስጦታ ሙሉ ነው እኮ እዚህ። የትንቢት ማምጣት የለብንም። ከሌላ ቦታ መምጣት የለበትም። እዚሁ ውስጥ አለ። ማነሳሳት ማቀጣጠል ግን የኛ ነው። አንድ ላይ ሆነን በአብሮነት ስናስብ፣ በአብሮነት ስናስብ። ስለዚህ የአማኝ እምነት ለመኖር ነው። መኖር ነው ጎሉ፣ ለማመን አይደለም። ማመን መነሻ ነው። ማመን መነሻ ነው ለእኛ። ይሄ ማመን ሲንቀሳቀስ green ነው፣ ይንቀሳቀሳል፣ መኖር ይሆናል። መኖር ማለት አዳምጡኝ፣ ማስኖር ነው። መኖር ለእኔ ዘላለም ይኑር ማለት አይደለም። ለእኔ መኖር ማለት ማን ይሁን? ክርስቶስን ማስኖር ነው። በሁላችንም ውስጥ common denominator ክርስቶስን ማስኖር ነው። ያንን ነው ማድረግ ያለብን። ወንጌላችን እንደዚህ ነው። የእኛ ወንጌል በእምነት ጀምረን፣ በመታዘዝ ጀምረን፣ ክርስቶስን ለማወቅ ሁሉን ነገር ትተን ክርስቶስን ማወቅ ሲሆን እኮ ይሄ አይደለም፣ ይሄ እዚህ ላይ አያቆምም። በመኪና ስንሄድ ምን እያደረግን ነው የምንሄደው? የክርስቶስ ስም ይገን ዘንድ፣ ክርስቶስ ይታወቅ ዘንድ፣ በዚህ ባስቀመጠን እግራችን የረገጠበት ቦታ የእግዚአብሔር ክብር ይገለጥ ዘንድ እያልን ነው የምንሄደው። ማታ ስንቀመጥም ከልጆቻችን ጋር አያቆምም። መስማት እግዚአብሔርን ማወቅ ነው።
የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየተጨመረ ይበራል። መጽሐፈ ምሳሌ ምዕራፍ 4 ቁጥር 18።
Thank you for listening. Please subscribe and share with your friends and family.